A, an እና the article ይባላሉ። A, an, the። Article ኦች ምንድን ናቸው? ወይንም ደግሞ article ኦች እንዴት ነው የምንጠቀመው? ብዙ ጊዜ በአረፍተ ነገር ውስጥ በተለያየ ቦታ እናገኛቸዋለን። ነገር ግን ትርጉማቸው አንድ አይነት ነው ወይ? ወይንም የተለየ ትርጉም የሚሰጡ ከሆነ በምን መንገድ መለየት እንችላለን? ይሄን ዛሬ በደንብ አጥርቼ የማሳያችሁ ይሆናል። በእንግሊዝኛ ቋንቋ standard English ላይ ወይንም ደግሞ በ professionally በሚነገር መንገድ እንግዲህ proper English grammar የምንለው ላይ፣ proper English grammar ትክክለኛው የ grammar አወቃቀር ስርዓት ላይ a, an, the በምን መንገድ እንጠቀማቸዋለን? ለዛሬ በደንብ በትኜ በደንብ አጥርቼ አሳያችኋለሁ። እንዳትሄዱ ተከታተሉኝ በደንብ። Alright, so articles የምንላቸው a, the, an ናቸው። ሶስቶችን ነው በነገራችሁ ላይ article የምንላቸው። ነገር ግን a, the ና an በተለያየ መንገድ ሲመጡ ትርጉማቸው ለየት የሚልበት ቅርጽ አለው። ትርጉማቸው በተለየ መንገድ ልንረዳ እንችላለን፣ ወይም የተለየ መልእክት ያስተላልፉልናል። በጣም ጥሩ። በእንግሊዝኛ ቋንቋ ደግሞ ያው በዕለት ዕለት በንግግር ሂደት እነኚህን አጥርተን ለየን ማለት አነጋገራችን already በቃ እንደ native ኦች ይሆናል፣ ወይም ሰዋሰዋዊ ሕጉን በደንብ የቋንቋውን ሕግ በደንብ የጠበቀ ይሆናል እና ብዙም ማንም አይሳለቅብንም፣ በአግባቡ መመለስ መናገር እንችላለን ማለት ነው። I know አንዳንዶቻችሁ በደንብ ታውቋቸዋላችሁ፣ ነገር ግን practically በንግግር ሰዓት speaking ላይ በደንብ አትለዩትም። እሱን ለመለየት እንዲያስችል ነው ዛሬ ይህንን article ትምህርት ማስተማር የፈለጉት ማለት ነው። So በዋናነት እንግዲህ article ኦች እንደሚታወቀው ከ noun ቀደም ብሎ ይመጣሉ። Article plus noun ነው የሚባለው። Article ይመጣል፣ a ወይ an ወይንም the እንላለን። ከዛ በኋላ ደግሞ noun ይመጣል፣ ስም ማለት ነው። ለምሳሌ dog፣ car፣ book የሚል ቃል ቢኖር dog፣ car፣ book እላለሁ። በጣም ጥሩ። ነገር ግን ደግሞ በሌላ አካሄድ apple የሚል ቃል ቢኖርና ኤክስሬይ የሚል ቢኖር ደግሞ an apple, an X-ray ብዬ እጠቀማለሁ ማለት ነው። An apple, an X-ray ወይንም ደግሞ honest ቢል an honest ብዬ እጠቀማለሁ። ለምንድን ነው እንደዚህ የሆነው ነው? ይህን ከማየታችን በፊት በዋናነት እንግሊዝኛ ቋንቋ English letters ላይ በሁለት እንከፍላቸዋለን። 26 letter ኦች ከ A እስከ Z ባሉት ውስጥ 26 ናቸው። እነዚህን 26 ለሁለት ስንከፍላቸው consonant and vowels የሚል እናገኛለን። Consonant ምንድን ነው? Consonant ማለት በተነባቢ ማለት ነው፣ የሚነበብ። Vowel የምንላቸው ደግሞ አናባቢ ናቸው። ድምፁ እንዲነበብ ተጽዕኖ የሚያደርጉ ናቸው። ጥሩ ምሳሌ ላሳያችሁ። በ ስንል በአማርኛ BE ነው የምንለው በእንግሊዝኛ ስንጽፈው። ቡ ስንል ደግሞ BU ነው። ባ ስንል ደግሞ BA፣ ቢ ለማለት ደግሞ BI እያልን እንጽፋለን። አሁን እዚህ ላይ ተነባቢው B ነው የሚነበበው ዋናው ቃል። ነገር ግን ቢ፣ ባ፣ ቢ፣ ቤ ምናምን እያለ የሚቀይረው ግን vowel ኦች ናቸው። እነማን ናቸው እነዚህ? አምስት vowel ኦች አሉን። A, E, I, O, U አምስት እናገኛለን። A, E, I, O, U እነዚህ ምን ይባላሉ? በጣም አሪፍ፣ vowels እንላቸዋለን። ስለዚህ አምስቶቹ 26 አይደል ጠቅላላ ያለን እንግሊዝኛ letters ላይ? So ስንት ይቀረናል ማለት ነው? 21 ይቀራሉ። 21ዶች consonant ይባላሉ። አምስቶች ደግሞ vowels እንላቸዋለን። English vowels፣ English consonants እንላለን ማለት ነው። So እነኚህ ድምጾች ናቸው እንግዲህ የ a ን ልጠቀም an ልጠቀም የሚለውን የሚለዩልን ማለት ነው። So አሁን በሁለት article የሚለውን በሁለት ልክፈልላችሁ። Article ከስሞች በፊት የሚመጣ ነው ብያችኋለሁ አይደለም? So በሁለት ስንከፍለው article indefinite article እና definite article ተብሎ ይገለጻል። Indefinite ምንለው define የማያደርገው ነገር አለ። Definite ስንል ደግሞ define የሚያደርገው ነገር አለ። በምሳሌ ሲሆን በደንብ ግልጽ ይሆንላችኋል ማለት ነው። So indefinite article የሚባሉ ሁለቶች ናቸው፣ a እና an ናቸው። በነገራችሁ ላይ ትርጉማቸው አንድ አይነት ነው። እሺ፣ completely አንድ አይነት ነው። The ሲሆን ደግሞ definite article ይሆናል። Definite article። አሁን እኔ የምፈልገው indefinite article ን መጀመሪያ ማሳየት ነው። Indefinite article የምንላቸው a እና an እንዴት እንደምንጠቀማቸው በደንብ መለየት መጀመሪያ ይኖርብናል ማለት ነው። አሁን የምንገልጸው noun፣ የምንገልጸው ስም dog ም ይሁን cat ም ይሁን book ም ይሁን ኤክስሬይ ይሁን apple ም ይሁን የፈለገው ነገር ይሁን የጀመረው ድምፁ letter ኡ ማን ነው? Cat ስንል C ነው አይደል የሚጀምረው? C ከሆነ የጀመረልን በቀላሉ የምንጠቀመው a ን ይሆናል ማለት ነው። በ consonant ከሆነ የሚጀምረው a ን እንጠቀማለን። በ vowel የሚጀምር ከሆነ ደግሞ an ብለን እንጠቀማለን። ለምሳሌ cat ነው የምንለው C ስለሆነ ማለት ነው። Apple ከሆነ ግን በ A ነው የጀመረው አይደል? በ vowel፣ ስለዚህ an apple ብለን ነው የምናነበው ማለት ነው። An apple። X-ray የሚለው ደግሞ E ድምፅ ስለሆነ ያለው፣ X ስለጀመረ አይደለም፣ E ድምፅ ስላለው an X-ray ተብሎ ነው የሚገለጸው ማለት ነው። Book የሚለውን ብትወስዱ ደግሞ መጽሐፍ book ነው የሚሆነው፣ ምክንያቱም በ B ነው የጀመረው ማለት ነው። በዚህ መንገድ መስራት እንችላለን። ነገር ግን ሌላ ጊዜ ደግሞ አንዳንዴ ለምሳሌ honest የሚል ቃል ይኖራል።
Honest ሲጻፍ honest የሚለው HONEST፣ በጣም አሪፍ። ስናነበው ግን honest ነው። H silent ነው። ስለዚህ ወደ O ይወስደናል ማለት ነው። ስለዚህ an honest፣ ለምሳሌ ሰውየው ታማኝ ነው። He is an honest person፣ he is an honest person ማለት ይችላል። An የሚለውን እጠቀማለሁ። ስለዚህ a ን የምጠቀመውና an የምጠቀመው እንዴት ነው? ምን ላድርግ? ምንድን ነው የምትለኝ ካላችሁ a ን የምትጠቀሙት በ consonant ከጀመረ ነው። An የምትጠቀሙት ደግሞ በ vowels ከጀመረ ነው ማለት ነው። አንዳንዴ ደግሞ በ consonant ጀምሮ ነገር ግን vowel ድምፅ ካለው an ን እንጠቀማለን። በዚህ መንገድ ትጠቀማላችሁ። ለምሳሌ ዩኒቨርሲቲ የሚለውን ቃል ብትገልጹ ዩኒቨርሲቲ የሚለው an university ነው ወይስ ዩኒቨርሲቲ ነው? ይሄ ግልጽ ነው። This is just a university ነው የምንለው ማለት ነው። ግልጽ ነው። ነገር ግን honest የሚለው አይነት ድምፅ ያለው silent የሚሆን ድምፅ ካለ በጣም ቀላል ነው። Silent የሚሆን ከሆነ an honest ብለን እንጠቀማለን ማለት ነው። An honest በዚህ መንገድ መግለጽ ትችላላችሁ። ይሄ indefinite article ያልኳችሁ ነው። Indefinite article ብለን ምንገልጻቸው በዚህ መንገድ ይሆናል። ለምሳሌ ጃኬት ከሆነ ምን እንላለን? Jacket ወይንስ an jacket? Jacket። በጣም አሪፍ። Car መኪና፣ car ወይንስ an car? Car፣ ምክንያቱም C ነው የሚጀምረው። በጣም አሪፍ። Shelf ነው የምንለው ወይንስ an shelf? በጣም አሪፍ። Shelf። Camera የሚለውን camera ወይንስ an camera? An camera፣ yes, camera ብለን እንገልጻለን ማለት ነው። Right. Mic, this is a mic, alright? So ይሄን mic ስገልጽ a mic or an mic? A mic ብለን እንገልጻለን ማለት ነው። ስለዚህ an የሚለውን የሚገልጽልን ለምሳሌ orange O ነው የሚጀምረው፣ በ O ነው። ስለዚህ an orange ነው ወይስ orange ነው የምንለው? በጣም አሪፍ፣ an orange፣ ምክንያቱም በ O ነው የጀመረው። በጣም አሪፍ። አሁን እዚህ ጋር ግን ትኩረት እንድታደርጉ ደግሞ የምፈልገው ድምፁ A ን ግን ስታነቧት አ ብላችሁ አንብቧት። እሺ፣ ብቻዋን ስትመጣ ኤ ነች። ነገር ግን ከ noun ጋር ሲመጣ a car ሳይሆን a car፣ a jacket፣ a book፣ a shelf፣ a mic፣ a camera እያልን ነው የምንገልጸው ማለት ነው። በዚህ መንገድ ከገለጻችሁት በእርግጠኝነት understand ማድረግ ቀላል ነው የሚሆነው በዚህ መንገድ ከወሰዳችሁት ማለት ነው። ሁለተኛው ደግሞ ምን ይባላል? Definite article፣ define የሚያደርግ፣ ስለሆነ ነገር ብቻ የሚገልጽ definite article ብለን እንገልጸዋለን። Define ሊያደርግልን ነው፣ እንትኑን ልንል ነው ማለት ነው። በጣም አሪፍ። So definite article ማን ነው? The ነው። ስናነበው the እንላለን፣ pronunciation ኑ ማለት ነው። The። So አሁን ለምሳሌ ለምንድን ነው የምንጠቀመው? Rule እስኪ ልስጣችሁ፣ ለምን እንደምንጠቀም the ን መች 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 እንደምንጠቀም በደንብ ላብራራላችሁ ማለት ነው። Okay፣ ለምሳሌ አሁን ስለምናውቀው ነገር ስንገልጽ የምታውቁትን ነገር ብትገልጹ ለምሳሌ የሆነ እስክሪብቶ አለ or ደግሞ እዚህ an eyeglass። Eyeglass በነገራችሁ ላይ an eyeglass ነው የሚባለው። እሺ፣ I E አይደለች የምትጀምረው፣ an eyeglass ነው የሚባለው። እሺ፣ ይህንን eyeglass ስጠኝ ማለት የሚፈልግ ሰው give me፣ ይሄን ስለሚታወቀው ነገር እና አስቀምጨዋለሁ፣ give me eyeglass እንላለን። ያ የማይታወቅ ነገር ዝም ብሎ የሆነ መነጽር ስጠኝ ከሆነ፣ የአይን መነጽር ዝም ብለህ የትኛውም አይነት ይሁን ከሆነ give me an eyeglass እንላለን። Give me an eyeglass። መኪና ስጠኝ፣ የትኛውም አይነት መኪና ይሁን ስጠኝ ከሆነ give me a car እንላለን። Indefinite ያልነው ለዛ ነው። Specifically ያልተገለጸ ማለት ነው። ይህን ያላልነውን ነገር ስንገልጽ a ና an እንጠቀማለን። ትርጉማቸው አንድ አይነት ስለሆነ ልዩነቱ መቼ ነው የምንጠቀመው? Vowel እና consonant ሲቀዳደሙ ብቻ ይሆናል። ነገር ግን ስለሚታወቅ ነገር እየገለጻችሁ ከሆነ፣ ያን መነጽር ስጠኝ፣ መነጽሩን፣ ያን መነጽር ስጠኝ ከሆነ give me the eyeglass እንላለን። Give me the eyeglass። ስለዚህ አንደኛው የ the አገልግሎት ለሚታወቅ ነገር ስንገልጽ ነው the ብለን እንገልጻለን ማለት ነው። ለምሳሌ ሰውየው፣ ያ ሰውዬ እኮ ምናምን ነገር ስል the man እንላለን ማለት ነው። The man። የሆነ ሰው መጣ ብዬ ብገልጽ ማን እንደሆነ ማናቀው ከሆነ፣ ማን እንደመጣ ማናቅ ከሆነ a man is coming እላለሁ። A man is coming። የምናውቀው ሰው ያ ሰውዬው እኮ መጣ፣ ያ በቀደም ምናምን ነገር አይነት ነገር ከሆነ the man is coming፣ the man is coming እንላለን ማለት ነው። በዚህ መንገድ ትገልጻላችሁ። ስለዚህ the የምንጠቀመው ለምንድን ነው? Specifically ለሚታወቅ ነገር the ን መጠቀም እንችላለን ማለት ነው። ሁለተኛው ደግሞ superlative degree ላይ፣ superlative degree ማለት ስናወዳድር ትልቅ፣ በጣም ትልቅ፣ እጅግ በጣም ትልቅ እንላለን። እጅግ በጣም ትልቅ የምንለው superlative ይባላል። Super ማለት እኮ ትልቅ ማለት ነው አይደለም? Superlative degree ስንጠቀም በዚህ እንጠቀማለን። ለምሳሌ አንበሳ በጣም ግዙፍ ጠንካራ እንስሳ ነው። Sorry, lion is the largest ወይም the biggest ወይም ደግሞ the strongest ልንል እንችላለን። ጥንካሬ ከሆነ strongest ነው የምንለው። Okay፣ አንበሳ የሚታወቀው በጥንካሬው አይደለም። ስለዚህ lion is the strongest ይሆናል ማለት ነው።
the strongest animal. Lion is the strongest animal። አሁን the የሚለው ማን ጋር ከማን በፊት መጣ? Superlative strongest፣ biggest፣ highest፣ fastest። Usain Bolt is the fastest athlete ልል እችላለሁ። The fastest ፈጣኑ። ስለዚህ ሁለተኛው ህግ ምንድን ነው? Superlative degree በፊት the እንጠቀማለን አስቀድመን እንደማለት ነው። በዚህ መንገድ superlative, I mean, the ን አገልግሎት ላይ ማዋል ትችላላችሁ። ሌላኛው ስለ group ስታወሩ ደግሞ when you talk about a group፣ ስለ group ለምሳሌ ድሃዎች፣ ምስኪኖች፣ ጨዋዎች፣ ደጎች ወይም ደግሞ ሀብታሞች አይነት ነገር ስል the richest, the rich ማለት ትችላለህ። The rich, the rich ካልን ሀብታሞች ማለት ነው። ወይም the rich ልንል እንችላለን። S እንጨምርበትና the rich። ድሃዎች ከሆኑ ምስኪኖች the poors, the poors ማለት እንችላለን። So የሆነ group ን ስንገልጽ the በሚል እንገልጻለን ማለት ነው። ሀብታም ይሁን ድሃም ይሁን ምንም ይሁን ወጣቶች ለምሳሌ ለማለት ምን ትላላችሁ እናንተ? ወጣቶች the youths, the youths ብለን መጠቀም እንችላለን ማለት ነው። ይሄ ከ group ን ለመግለጽ superlative, I mean, article ን the ን እንዴት እንደምንጠቀምበት ለማሳየት ነው። ሌላኛው ደግሞ ብቸኛ ስለሆነ ነገር ደግሞ አንዳንዴ ስትገልጹ ብቸኛ የሆነ ነገር አለ። ለምሳሌ ፀሐይ ብቸኛ ነች፣ ጨረቃም ብቸኛ ነች። ስለዚህ ስለ ጨረቃ ስታወሩ the sun እያልን እናወራ ማነው ስለ ፀሐይ ስናወራ the sun እንላለን ማለት ነው። ስለ ጨረቃ ስናወራ the moon እያልን እናወራለን ማለት ነው። ለምሳሌ ፀሐይ በምስራቅ ትወጣለች። The sun rises in the east ማለት እችላለሁ። The sun rises in the east. The sun sets in the west ማለት እችላለሁ። So ማንን የገለጽከው? Sun ን። Sun ብዬ አልጠራም እሷን። The sun ብቸኛ ለሆነ ነገር the ብለን እንጠቀምበታለን ማለት ነው። ይሄ ሌላኛው አማራጭ ነው። ሌላ ደግሞ ጊዜን በሚመለከት ስትገልጹ ጊዜን ጠዋት፣ ከሰዓትና ምሽት ስንል in the morning, in the afternoon, in the evening ብለን እንጠቀማለን። አሁን ይሄ ማንን ያሳያችሁ the ን እንዴት እንደምንጠቀም በጠዋት፣ ከሰዓት፣ ምሽት ስንል in the morning, in the afternoon, in the evening እንላለን። ነገር ግን article the ወይም ደግሞ a ና an ን ያለ ምንም አይነት article አረፍተ ነገሩን ልንሰራ አንችልም ወይ? ይቻላል። ጥሩ ምሳሌ ላሳያችሁ። Apple ን ለምሳሌ apple የሚወድ ጥሩ ምሳሌ ላሳያችሁ። Apple የሚወድ ሰው I love apple ማለት ይችላል። I love apple። ያንን apple ወድጄዋለሁ ከሆነ ደግሞ I love the apple ማለት እንችላለን። I love the apple ማለት እንችላለን። ወይንም ደግሞ I love an apple ልንል እንችላለን። I love an apple። ስለዚህ ጥያቄው neutral የሆነ ያለምንም article the፣ a ና an ን ሳልጠቀም አረፍተ ነገር መስራት ይችላል። Perfectly ይቻላል። I love apple። ለምሳሌ እኔ I want to buy car, I want to buy car፣ መኪና መግዛት እፈልጋለሁ። የትኛውን ያን specifically ያን አይደለም ደግሞ አንድ መኪና ማለት አይደለም፣ ብቻ መኪና መግዛት እፈልጋለሁ። I love to buy a car የሚለውን I love በዛ መንገድ መጠቀም እችላለሁ ማለት ነው። So ስለ article እነኝን ነበር ይዤላችሁ የመጣሁት። እንግዲህ article ኦች the ና a እና an ናቸው። እነዚህ ደግሞ definite እና indefinite ብለን ከፍለን አየናቸው። በእያንዳንዱ ምሳሌ አይተናል። ሌላ ጊዜ አዲስ ቪዲዮ ይዤላችሁ እመጣለሁ። እስከዛ ጊዜ መልካም ቆይታ።